ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ለ20 ወራት የዘለቀውን በኢትዮጵያ ማዕከላዊ መንግስትና በሽብርተኝነት በተፈረጀው የህወሓት ቡድን መካከል የተደረገውን ጦርነት በሰላም ለመቋጨት በብዙዎች ዘንድ ተስፋ ቢጣልም ከህወሓት በኩል የተሰጠው የትናንትና ምሽቱ መግለጫ ተስፋ አስቆራጭ ሆኗል። ዶክተር ደብረጽዮን ገብረ ሚካኤል ከድርድሩ በፊት መፈጸም አለበት ያላቸውን ጉዳዮች በተመለከተ መግለጫ ሰጥተዋል። ዶክተር ደብረጽዮን ምን አሉ? የምታደምጡት ነው የሚሆነው። መደመጥ ያለበት ሀገራዊ መረጃ ነው። የአልሸባብ የሽብር ቡድን በሶማሌ ክልል የሰነዘረውን ጥቃት አስመልክቶ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ለመገናኛ ብዙሃን መግለጫ ሰጡ። ለቢቢሲ የነገሩትን የማስደምጣችሁ ይሆናል በጥቃቱ ዙሪያ። በሌላ በኩል ደግሞ እንዲሁ የማስደምጣችሁ መረጃ ክቡራን አድማጮች፣ በማህበራዊ ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ላይ የሚነገረው መረጃ ሐሰተኛና መሰረተ ቢስ መሆኑ ተገልጿል። ይህንን በተመለከተ ቤተ ክርስቲያኗ መግለጫ ልትሰጥ እንደሆነ ተገልጿል። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። እንዲሁ በሌላ በኩል በኦሪገን ድል ያስመዘገቡ አትሌቶቻችን በአዲስ አበባ ደመቅና ሞቅ ያለ ሰፊ አቀባበል ይደረግላቸዋል ተብሏል። አጠር ያለ መረጃ ከባህልና ስፖርት ሚኒስቴር የምታደምጡ ይሆናል። እንዲሁ ክቡራን አድማጮች፣ ዓለም አቀፍም የምታደምጡት ዜና ይኖራል። እስከ ፍጻሜው ቆዩ፣ መረጃዎችን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ዓመት ከ10 ወር የዘለቀውን የሰሜን ኢትዮጵያውን ጦርነት በሰላም ለመቋጨት በሽብርተኝነት በተፈረጀው የህወሓት ቡድንና በኢትዮጵያ ማዕከላዊ መንግስት መካከል በቅርቡ ድርድር ይጀመራል ተብሎ የተጠበቀ ቢሆንም ነገር ግን የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትናንትናው ዕለት አመሻሹን በሰጡት መግለጫ በድርድሩ ሂደት ላይ ውሃ የሚቸልስ ነው ተብሎለታል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰጡት በዚህ መግለጫ ህወሓት የፌዴራል መንግስት ያስቀመጣቸውን ቅድመ ሁኔታዎች ለመጠበቅ ፈጽሞ እንደማይችል አስረድቷል። የፌዴራል መንግስቱ ከጠየቃቸው ቅድመ ሁኔታዎች መካከል የህወሓት ኃይሎች ትጥቅ እንዲፈቱ ሲሆን ነገር ግን ይህ አሁን ባለበት ሁኔታ የህወሓት ኃይሎች ትጥቃቸውን በመፍታት ደህንነታችንን አደጋ ላይ ልንጥል አንችልም ብለዋል ዶክተር ደብረጽዮን ገብረ ሚካኤል። ህወሓት ሰላማዊ ድርድር ለማድረግ በፌዴራል መንግስቱ የተቀመጠውን ትጥቅ የመፍታት ቅድመ ሁኔታ ፈጽሞ እንደማይቀበልም አስረድተዋል። ዶክተር ደብረጽዮን ገብረ ሚካኤል ሌላኛው ከድርድሩ በፊት መፈጸም አለበት የሚሉት ደግሞ የወልቃይት ጉዳይ ሲሆን የወልቃይት አካባቢን በተመለከተ ጉዳዩ ድርድር የሚያስፈልገውና ለድርድር የሚቀርብ አይደለም ያሉ ሲሆን በህገ መንግስቱ መሰረትም የትግራይ ቢሆንም ነገር ግን የአማራ ክልል የተቆጣጠረውና ለትግራይ ክልልም ያላስረከበ በመሆኑ ከፌዴራል መንግስቱ ጋር ድርድር ለማድረግ ይህ ሁኔታ በቅድሚያ ሊፈታና ህገ መንግስቱ ተከብሮ አካባቢዎቹ ወደ ትግራይ መካለል አለባቸው፣ ሊመለሱ ይገባል። ይህ ሳይሆን ምንም አይነት ድርድር አይካሄድም ብለዋል ዶክተር ደብረጽዮን ገብረ ሚካኤል። እነዚህ አካባቢዎች ወደ ትግራይ ክልል የማይመለሱ ከሆነ የህወሓት ኃይል ለህዝቡ ቃል በገባው መሰረት እነዚህ አካባቢዎችን በየትኛውም መንገድ ለማስመለስ ጥረት ይደረጋል ያሉ ሲሆን አካባቢውን በሚመለከትም ህወሓት ለድርድር ያስቀመጠው ቅድመ ሁኔታ ተፈጻሚ እንዲሆን እንደሚጠብቁ ማስረዳታቸውን ነው የቢቢሲ ዘገባ ያመለከተው። ከ20 ወራት በላይ የዘለቀውን የሰሜን ኢትዮጵያውን ግጭት ለማስቆም የአፍሪካ ህብረት በልዩ መልእክተኛው ኦሉሴጉን ኦባሳንጆ በኩል የሚደረገውን ጥረት መቀጠሉንና ከፌዴራል መንግስቱም ሆነ ከህወሓት በኩል ድርድሩን የሚካፈሉ ኮሚቴዎች ተመርጠው መዋቀራቸው በየፊናቸው የተገለጸ ሲሆን ነገር ግን ድርድሩን ለማድረግም ሁለቱም ወገኖች አስቀድመው ያስቀመጧቸው ቅድመ ሁኔታዎችን አለመሟላታቸውና በህወሓት በኩል ደግሞ የተደረደረው ቅድመ ሁኔታ ድርድር ለማድረግ እጅጉን አስቸጋሪ በመሆናቸው ሁኔታዎች ወደ እርቅ ይመጣሉ የሚለው ጉዳይ አሳሳቢ እንዲሆን አድርጎታል። በተለይም የወልቃይት መሬትን በተመለከተ የአማራ ክልል ፈጽሞ ከእንግዲህ ወደ ትግራይ ክልል አይካለልም፣ ወልቃይት የቀይ መስመራችን ነው በማለት ማስመሩን ተከትሎ ምናልባት ሁኔታዎች ወዳልተፈለገ አቅጣጫ ሊያመሩ ይችላሉ የሚሉ ተንታኞች በርካታ ናቸው።
በሌላ ዜና የሶማሊያው ታጣቂ የሽብር ቡድን አልሸባብ በኢትዮጵያ ሶማሌ ክልል የፈጸመውን ጥቃት አስመልክቶ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ለመገናኛ ብዙሃን ዝርዝር ቃለ ምልልስና ማብራሪያ ሰጡ። የሶማሊያው የሽብር ቡድን አልሸባብ በሶማሌ ክልል ውስጥ የከፈተው ጥቃት የኢትዮጵያ የጸጥታ ኃይሎች ሙሉ በሙሉ መክተው መመለሳቸውን የክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድ ለመገናኛ ብዙሃን ተናግረዋል። አቶ ሙስጠፌ አልሸባብ በኢትዮጵያ ላይ የፈጸመው ጥቃት አሁን ካለው ቀጠናዊ ሁኔታ ጋር ተያይዞ ዝግጅት ተጠናክረው መቀጠል እንዳለበት ያሳየ ነው ብለውታል። ርዕሰ መስተዳደሩ ከቢቢሲ ጋር ባደረጉት ቃለ ምልልስ እንደገለጹት ትናንትና ከሰዓት በኋላ የአልሸባብ ታጣቂዎች ጥቃት ከፈጸሙባቸው የክልሉ አካባቢዎች አንዱ በሆነው ፌርፌር ወረዳ እንደሚገኙ ገልጸው የአልሸባብ የሽብር እቅድ ሙሉ በሙሉ ከሽፏል ብለዋል። ነገር ግን የቀጠናው የፖለቲካ ሁኔታና አንዳንድ ሀገሮችም ፍላጎትን ስንመለከት ግን ዝም ብለን መተኛት ሳይሆን ሌሎች ዝግጅቶችም ገና ተጠናክረው ያስፈልጉናል ሲሉ አቶ ሙስጠፌ ቃለ ምልልሳቸውን ሰጥተዋል። በኢትዮጵያ መንግስት አሸባሪ ተብሎ የተፈረጀውና መቀመጫውን ሶማሊያ ያደረገው የአልሸባብ ቡድን ካለፈው ሳምንት ረቡዕ ጀምሮ በኢትዮጵያ የተለያዩ አቅጣጫዎች ወደ ኢትዮጵያ ድንበር ዘልቆ በመግባት በሶማሌ ክልል ውስጥ ጥቃት ከፍቷል። ርዕሰ መስተዳደሩ አቶ ሙስጠፌ አልሸባብ ባለፉት ቀናት ጥቃት ከማድረሱ በፊት የክልሉ የተለያየ የጸጥታ ስጋት እንዳልነበር ለቢቢሲ ገልጸው ታጣቂ ቡድኑ ጥቃት ማድረሱ እንዲሁም ታጣቂ ቡድኑን ለመከላከል የተወሰደው እርምጃ ወደፊት የሶማሌ ክልልን ጸጥታን ለማረጋገጥ ዝግጁነት እንዲኖር እድል ፈጥሯል ብለዋል። ከዚህ በኋላ እንዳንዘናጋ እድል ስለሚሰጥ የተሻለ ሁኔታ ይኖራል ብለዋል። ሙስጠፌ መሐመድ ለቢቢሲ ሲናገሩ ከቀናት በፊት ይኸው የሽብር ታጣቂ ቡድን ለቁጥጥር አስቸጋሪ በሆነውና ረዥሙ የሶማሊያና የኢትዮጵያ ድንበር በኩል ከፍተኛ ቁጥር ያላቸው ታጣቂዎችን በማስገባት ጥቃት ሰንዝሯል። የሶማሌ ክልል ልዩ ኃይልም ወደ ኢትዮጵያ ግዛት ዘልቀው ከገቡ የአልሸባብ ታጣቂዎች ጋር ካሳለፍነው ረቡዕ ጀምሮ በተለያዩ የድንበር አካባቢዎች ላይ በመዋጋታቸውን የክልሉ መንግስት አስታውቆ የገባው የአልሸባብ ታጣቂ ቡድንም ለወሬ ነጋሪ እንዳይተርፍ ተደርጎ መቀጥቀጡን ባወጣው መረጃ መግለጹ ይታወቃል። ከአልሸባብ ጋር በተደረገው ውጊያ በመቶዎች የሚቆጠሩ የአልሸባብ ታጣቂ ቡድን አባላት መገደላቸውንና በርካታ መሳሪያዎችም መማረካቸው ተገልጿል። በሌላ ዜና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ወደ ሀገረ አሜሪካ ለሕክምና መሄዳቸውን ተከትሎ በቦሌ ኤርፖርት ዓለም አቀፍ አውሮፕላን ማረፊያ በተገኙበት ወቅት አብረዋቸው ሊጓዙ ነበሩ ሕገወጥ ቅርሶች ተይዘዋል በሚል በማህበራዊ ሚዲያ የሚነዛው አሉባልታ መሰረተ ቢስ መሆኑን ቤተ ክርስቲያኗ ገለጸች። ቅዱስነታቸው ለሕክምና የሚሄዱ ቢሆንም በአዲስ አበባ ኤርፖርት በተገኙበት ወቅት ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤትና ከብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ተፈቅደው በአድራሻ ለሚመለከታቸው የመንግስት አካላት የተጻፈ ሕጋዊ ደብዳቤ እያለና ሂደቱ ትክክለኛ ሆኖ ሳለ አንዳንድ የማህበራዊ ትስስር ገጽ ተጠቃሚዎች ከቅዱስነታቸው ጋር ሕገወጥ ቅርሶች ከሀገር ሊሸሹ ሲሉ ተያዙ እያሉ የሚነዙት አሉባልታ መሰረተ ቢስ የማህበራዊ ሚዲያ ወሬ መሆኑ ተገልጿል። ከጉዳዩ ጋር በተያያዘ የተዋህዶ ሚዲያ ማዕከል ተሚማ ያነጋገራቸው እማኞች ስለ ሂደቱ ሕጋዊነት በመግለጽ የሰነድ ማስረጃ ጭምር እንዳለ አስረድተዋል። ቅዱስነታቸው ሁለት ጽላቶችን፣ ሶስት የወርቅ የእጅ መስቀሎችን፣ የግል ንብረታቸውንና ስማቸው የተጻፈባቸውን አምስት አዲስ እትም የግዕዝ መጽሐፍ ቅዱስና 1 ሊትር ቅባት ሜሮን ይዘው ለመሄድ ለቦሌ ኤርፖርት ቅርንጫፍ ጽሕፈት ቤት በተጻፈ ደብዳቤ ጥያቄ መቅረቡን የተዋህዶ ሚዲያ ማዕከል ማረጋገጡን ገልጿል። ተዋህዶ ሚዲያ ማዕከል ከታማኝ ምንጮቼ አረጋገጥኩት ባለው መረጃ መሰረት በተለያዩ ማህበራዊ ትስስር ገጾች እየተላለፈ የሚገኘው ሐሰተኛ ወሬ በአባቶች ሻንጣ ውስጥ ተደብቀው የነበሩ ቅርሶች ተያዙ የሚሉ መረጃዎችም መሰረተ ቢስ መሆናቸውንና ቅዱስ ፓትርያርኩ ለአገልግሎት ይዘዋቸው የሚሄዱ ንዋያተ ቅድሳት መሆናቸውንና ሕጋዊ ሰነዶችም የተዘጋጁላቸው መሆናቸው ተገልጿል። ከዚህ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም መግለጫ እንደምትሰጥ ይጠበቃል። በሌላ ዜና በአሜሪካ በኦሪገን ግዛት በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና የኢትዮጵያ ልዑካን ቡድን ላሳዩት ሀገራዊ አንድነትና ላስገኙት ውጤት ተገቢና ልዩ አቀባበል እንደሚደረግላቸው የባህልና ስፖርት ሚኒስቴር አስታወቀ። የልዑካን ቡድኖቹ ላሳዩት ሀገራዊ አንድነትና ውጤት ተገቢውንና ልዩ ከፍ ያለ አቀባበል ይደረግላቸዋል ተብሏል። ባህልና ስፖርት ሚኒስትር ሚኒስትር የሆኑት አቶ ቀጀላ መርዳሳ በሰጡት መግለጫ እንዳስታወቁት 18ኛው የዓለም አትሌቲክስ ሻምፒዮና ለተሳተፈው ለኢትዮጵያ ልዑክ ልዩ አቀባበል ይደረጋል ብለዋል። በሻምፒዮናው ለተገኘው ውጤትም መላው ኢትዮጵያውያን እንኳን ደስ አላችሁ ያሉ ሲሆን የላቀ ውጤት ላስመዘገቡ አትሌቶቻችንና ለልዑካን ቡድናቸው አባላት የሽልማት መርሃ ግብርም ይዘጋጃል ብለዋል። ልዑኩ ወደ ሀገር ቤት ሲገባ በቦሌ ዓለም አቀፍ አውሮፕላን ማረፊያ፣ በማግስቱ ደግሞ በተመረጡ ዋና ዋና ጎዳናዎች ላይ በከፍተኛ የሀገር መሪዎችና በሕዝቡ አቀባበል ይደረግላቸዋል ተብሏል። በኦሪገኑ የዓለም አትሌቲክስ ሻምፒዮና ሲካፈል የቆየው የኢትዮጵያ ብሔራዊ ቡድን 4 ወርቅ፣ 4 ብር፣ 2 ነሐስ በድምሩ 10 ሜዳሊያዎችን በመውሰድ ከዓለም አዘጋጇ አሜሪካን በመከተል ሁለተኛ ደረጃ ይዞን ማጠናቀቁ ተገልጿል። በመጨረሻም የሳውዲው መሪ ልዑል አልጋወራሽ መሐመድ ቢን ሳልማን ግሪክና ፈረንሳይን ለመጎብኘት ወደ አውሮፓ አቀኑ። የሳውዲ አረቢያው ልዑል በአውሮፓ ምድር ጉብኝት ሲያደርጉ ከአከራካሪው የጀማል ካሾጊ ግድያ በኋላ የመጀመሪያው መሆኑን የሳውዲ የመንግስት የዜና ወኪል SPA ዘግቧል። ልዑሉ አልጋ ወራሹ ለመጨረሻ ጊዜ ከመካከለኛው ምስራቅ ውጪ ጉብኝት ያደረጉት እንደ ፈረንጆቹ በ2019 በጃፓን ተዘጋጅቶ በነበረው የቡድን 20 ጉባኤ ላይ ለመሳተፍ ነበር። የግሪክ የውጭ ጉዳይ ሚኒስትር ባወጣው መግለጫ ልዑል አልጋ ወራሹ መሐመድ ቢን ሳልማን ከጠቅላይ ሚኒስትር ኪሪያኮስ ጋር እንደሚገናኙ ይጠበቃል። ሮይተርስ ከዲፕሎማቲክ ምንጮች አገኘሁት ብሎ እንደዘገበው ከሆነ ሁለቱ ሀገራት በኃይል፣ በወታደራዊ ትብብርና የባህር ውስጥ የመረብ ኬብል ዝርጋታ እንዲሁም ሌሎችም አንኳር ጉዳዮች ላይ በመመካከር ከስምምነት በመድረስ የሁለትዮሽ ግንኙነትም ይጠናከራል ተብሎ እንደሚጠበቅ ተገልጿል። ከግሪኩ ጠቅላይ ሚኒስትር በተጨማሪ ልዑል አልጋ ወራሹ አሁን የሚጎበኟት ሌላኛዋ ሀገር ፈረንሳይ ስትሆን ፈረንሳይን የሚመሩት ፕሬዚደንት ኢማኑኤል ማክሮን ባለፈው ዓመት እንዲሁም የአሜሪካው ፕሬዚደንት ጆ ባይደን ደግሞ በዚህ ወር መጀመሪያ ላይ ወደ ሪያድ ሄደው ነዳጅ እንዲለቀቅላቸው ደጅ መጥናታቸው አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።